ደህንነትን የምንለምንሽ ክብርን የተመላሽ ቅድስት ሆይ ደስ ይበልሽ።
ደስ ይበልሽ።
ሁል ጊዜ ድንግል የምትሆኝ አምላክን የወለድሽ የክርስቶስ እናት ሆይ ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ወዳጅሽ ወደ ላይ ጸሎታችንን አሳርጊ።
አሜን።
በእውነት የጽድቅ ብርሃን የሚሆን አምላካችን ክርስቶስን የወለድሽልን ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ንጽሕት ድንግል ሆይ ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንን ያስተሰርይልን ዘንድ ወደ ጌታችን ለምኝልን።
አሜን።
በእውነት ለሰው ወገን አማላጅ የምትሆኝ አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
የኃጢአታችንን ስርየት ይሰጠን ዘንድ በልጅሽ በክርስቶስ ፊት ለምኝልን።
አሜን።
በእውነት ንግሥት የምትሆኝ ንጽሕት ድንግል ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
የባሕርያችን መመኪያ ሆይ ደስ ይበልሽ።
ደስ ይበልሽ።
አምላካችን አማኑኤልን የወለድሽልን ሆይ ደስ ይበልሽ።
ደስ ይበልሽ።
በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ የሆነሽ ታስቢን ዘንድ እንለምንሻለን። ለነፍሳችን ይቅርታን ያደርግልን ዘንድ ኃጢአታችንን ያስተሰርይልን ዘንድ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ ስለ እመቤታችን ቅድስት ድንግል ማርያም ለመናገር እንደ ዘመዷ ኤልሳቤጥ የመንፈስ ቅዱስ ገላጭነት የግድ ነውና የቀደሙ አባቶች ቅዱሳን ድርሰት ሲደርሱም ሆነ ስለ እርሷ ሲጽፉ በፍጹም ትሕትና ተንበርክከው ባርኪኝ ቀድሽኝ ይሏት ነበር። እርሷም የልጄ በረከት የአባቱና የመንፈስ ቅዱስ በአንተ ላይ ይደር በማለት ትባርካቸዋለች። እነርሱም ተባርከው መጽሐፍ እንዲጀምሩ እኛም ዛሬ በአባቶች ሥርዓት ተባርከን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ሐዋርያው ቅዱስ ዮሐንስ በመጀመሪያይቱ መልእክት እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም እንዳለ ለሚሰማ ሁሉ የእመቤታችን የማርያምን ነገር በገለጸልን መጠን ለተቀረው የዓለም ሕዝብ እንመሰክራለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስንዱ እመቤት የተባለች ሐዋርያዊት ቤተክርስቲያንን በደሙ በመሰረተበት በስቅለቱ ወቅት ከተናገራቸው የነገረ ድህነት ቃላት መካከል አንዱ ይህ ነበር። ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህም በኋላ ደቀ መዝሙሩን እነኋት እናትህ አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ይህንን ይላል። አስቀድሞ ስልጣነ ክህነት በሐዋርያው በጴጥሮስ በኩል ለመላው ዓለም እንደተሰጠ የእመቤታችን የማርያምም እናትነት በሐዋርያው በዮሐንስ በኩል ለመላው ዓለም ተሰጥቷል። የዓለም ብርሃን ቅዱስ ጳውሎስም የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነው በማለት አስቀድሞ በእመቤታችን በማርያም ሰላምታ በኤልሳቤጥ አንደበት በመንፈስ ቅዱስ ብርሃንነት የኢየሱስ ክርስቶስ መጸነስ ለመላው ዓለም እንደተነገረ ዛሬም እግዚአብሔር በመረጣቸው ቅዱሳን ላይ ድንቅ እንዲያደርግና ታምሩን እንዲገልጽ በወደዳት ባከበራት ከሴቶችም መካከል መርጦ በመንፈስ ሳይሆን በአካል ባደረባት እናቱ የሚያደርገውን ድንቅ ሥራ እንመለከታለን። እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ አገልግሎታችንን በመንፈስ ቅዱስ ጨውነት ያጣፍጥ። ቅዱስ እግዚአብሔር ለወደደውና በፈቃዱ ለተገኘ በአንድም በሌላም መልኩ ራሱን ይገልጻል፣ ብሎም ዘርን ይባርካል። የብዙሃን አባት የተባለ አባታችን አብርሃምም ስለ እግዚአብሔር ፍቅር ዘመዶችን ትቶ በእግዚአብሔር መንገድ በተጓዘ ጊዜ እግዚአብሔር ዘሩን እንደ ሰማይ ከዋክብትና እንደ ምድር አሸዋ አብዝቶ አሕዛብን ሁሉ በእጁ እንዲባረኩ አድርጓል። መዝሙረኛው ዳዊትም ቃል ኪዳኑን ለዘላለም እስከ ሺህ ትውልድ ያዘዘውን አሰበ እንዳለ ለአብርሃም ለይስሐቅና ለያዕቆብ የገባውን ቃል ኪዳን አስቦ እስራኤልን ከግብጽ ባርነት በነቢዩ በሙሴ መሪነት ማርና ወተት የምታፈልቀውን የአብርሃም የስንዴ አውድማ ለእስራኤል ዘሥጋ ሰጥቷል።
ዛሬም የብዙሃን እናት በተባለች በእግዚአብሔር እናት በእመቤታችን በድንግል ማርያም ቃል ኪዳን እስራኤል ዘነፍስ የተባልን ክርስቲያኖች የእግዚአብሔርን መንግሥት የፍቅርና የሐሴት ሀገር ሊያወርሰን የታመነ ነው። መጽሐፍ እግዚአብሔር ከመረጠው ጋር ቃል ኪዳኑን አደረገ እንዳለ ከሴቶች መካከል መርጦ ባደረባት ብሎም የማዳኑን ጉዞ በጀመረባት ከእናቱ ጋር በመስቀል ስር ልክ እንደ አብርሃም ዘላለማዊ ቃል ተገብቶላታል። ጥንተ ጠላታችን ሰይጣንም ይህን የድህነት ምስጢር ስለሚያውቅ አስቀድሞ በምድር በሄሮድስ ልብ አድሮ ከተወደደ ልጇ ጋር ከቤተልሔም እስከ ግብጽ በረሃ እንዳሳደዳት መጽሐፍ ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባህርም አሸዋ ላይ ቆመ እንዳለ ጠጣር በሆነ በመናፍቃን ልብ አድሮ እንደ ቀደመው እውነት በምስራቅ እስኪወጣ ሲያሳድዳት ይኖራል። እመቤታችን ማርያም ግን በመስቀሉ ስር በተሰጣት አደራ መሰረት ለኢየሱስ ክርስቶስ ምስክር ላላቸው በዓለም ፈተና ውስጥ ላሉ በመከራ እንዲጸኑ መጽሐፍ አንቺ የነቢያት ትንቢታቸው፣ የሐዋርያት የስብከታቸው ሞገስ፣ የሰማዕታት እናታቸው፣ የመላእክት እህታቸው ነሽ እንዳላት ለዓለም ድንቅ የእግዚአብሔርን ሥራ እንዲመሰክሩ ስታግዛቸው፣ ለቅዱስ ቶማስ እንደተገለጠች ስትገለጽላቸው፣ ስትባርካቸው፣ በጸሎቷም ስታግዛቸው ትኖራለች። ሐዋርያው ቅዱስ ጳውሎስም ዓለምን እየዋጃችሁ በውጭ ባሉት ላይ በጥበብ ተመላለሱ እንዳለ የዓለም እናት የሆነች ድንግል ማርያም በዓለማችን በይበልጥ በፈተናና በጭንቅ ላሉት ምዕመናን በልዩ ልዩ መልኩ እየታየች ታረጋጋቸዋለች። ይህ የእመቤታችን ድንቅ ሥራ በአስራት አገሯ በኢትዮጵያ እንደምታደርገው ሁሉ የማርያም እናትነት ለኢትዮጵያ ብቻ ሳይሆን ለመላው ዓለም ነውና ዛሬ እግዚአብሔር በፈቀደ መጠን እመቤታችን በመላው ዓለም የምታደርገውን እጹብ ድንቅ ተአምር እንመለከታለን። ሐዋርያው ቅዱስ ማርቆስ በመሰረታት የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የአሕዛቡ ክፍል በጠላትነት በተነሳበት በዚህ ወቅት የአምላክ እናት ማርያም ድንቅ የሆነ ተአምርን አደረገች። በዚህ በአሕዛብ በተወረረች ቤተክርስቲያን ላይ መንግስቱም ሆነ በቁጥር ብልጫ ያለው የሙስሊሙ ማህበረሰብ ከሕግ በላይ በመሆን እንዳሻው ቤተክርስቲያን ያፈርሳሉ፣ ያቃጥላሉ፣ ክርስቲያኖችን ያንገላታሉ፣ ብሎም ይገድላሉ። አንድ አመጽ የተነሳም እንደሆነ የአመጹ የመጨረሻ ገፈት ቀማሽና እልህ መወጫ ክርስቶስ በደሙ የዋጃቸው የግብጽ ክርስቲያኖች ናቸው። ሌላው እንኳን ይቅርና የአንገት ማተብ አድርገው እንኳን በከተማው መንቀሳቀስ አይፈቀድላቸውም። በምሽትም እኚህ እግዚአብሔርን የማይፈሩ አሕዛብ በዛቻ መልክ በክርስቲያኖች መኖሪያ ቤት ላይ በደም መስቀል ምልክት እያደረጉ እንገላችኋለን በማለት ያሰቅቋቸዋል። ታዲያ መጽሐፍ ሳውል ቤተክርስቲያንን ለማጥፋት የተሳለ ስለቱን ይዞ የፈለገውን እየያዘ ሲገድል፣ ሲያስር፣ ቤተክርስቲያንንም ሲፈታተን ኢየሱስ ክርስቶስ በደማስቆ አደባባይ በብርሃን ጥሎ ሳውል ሆይ ስለምን ታሳድደኛለህ? ገብቶ ነው የምታሳድደኝ አለው። እርሱም እኔ የማሳድድህ አንተ ማን ነህ? እኔ የናዝሬቱ ኢየሱስ ነኝ። የምታሳድደው እኔ ያከበርኳቸውን መስሎሃል? ጠብህ ከኔ ጋር ነው እንዳለው ዛሬም ለዚህ አስታዋሽ ላጣ ሕዝብ የመስቀል ስር ስጦታ እውነተኛ እናት ድንግል ማርያም በብርሃን ተገልጻ ክርስቲያኖች እንዲጸኑ ሐዋርያው ቅዱስ ጳውሎስ ተስፋችንም ስለ እናንተ ጽኑ ነው፣ ስቃያችንን እንደተካፈላችሁ እንዲሁም መጽናናታችንን ደግሞ እንድትካፈሉ እናውቃለን እንዳለ ክርስቲያኖች በዚህ የዲያብሎስ ፈተና ይጸኑ ዘንድ እግዚአብሔር የቀደመ ቃል ኪዳኑን አሰበ። ይህም ጌታችን ከቤተልሔም ወደ ግብጽ በተሰደደበት ወቅት ምዕራፈ ማርያም በተባለች በደብረ ምጥማቅ ጌታችን እንዲህ የሚል ቃል ኪዳን ለእመቤታችን ገብቶላት ነበር። አንቺ በዚህ ለአሕዛብና ለክርስቲያኖች ትገለጫለሽ፣ በዚህም ታላቅ ገዳም ይገደማል። ከፀሐይ ያበሩ ከወርቅና ከዕንቁ የከበሩ ቅዱሳን በዚህ ያመሰግኑሻል አላት። ከማርቆስ መንበር የተገኘውና በቅዱስ ደቅሲዮስ የተጻፈው ተአምረ ማርያምም እመቤታችን በዚህ ቦታ እየተገለጸች እጹብ ድንቅ ተአምር ታደርግ እንደነበር ያስረዳል። ታዲያ ባለንበት በዚህ ካላየና ካልነካ በማያምን ጠማማ ትውልድ መሃል እናታችን የመስቀሉ ስር አደራዋን አስባ ዓለም ጆሮ ላልሰጣቸው የግብጽ ምዕመናን እውነተኛ የጭንቅ አማላጅና የክፉ ቀን መጠጊያ እንደሆነች በአንድ ሌሊት ለሕዝቡ ሁሉ ይህንን አደረገች።